5:47።
ሰላም ጤና ይስጥልን የተከበራችሁ አድማጮቻችን፣ እንደምንሰነበታችሁ። ይህ የእናንተ ሬዲዮ ሸገር 102.1 ነው። ሳምንታዊውን የ5:47 ዝግጅታችንን ይዘን ቀርበናል። ዛሬም እዚህ ስቱዲዮ እንግዳ አለን። እንግዳችን ዶክተር ኃይለ ኢየሱስ ታዬ ይባላሉ። የህገ መንግስትና ፌዴራሊዝም አስተምህሮ ማዕከል ዳይሬክተር ናቸው። ከኛ ጋር ስለሚወያዩ በጣም ደስ ይለናል። ሸገር የእናንተ ሬዲዮ ነው። አብራችሁን ቆዩ። የተወደዳችሁ አድማጮቻችን፣ በዛሬው ዝግጅታችን ቀደም ብዬ እንዳስተዋወቅኩት የህገ መንግስትና ፌዴራሊዝም አስተምህሮ ማዕከል ዋና ዳይሬክተሩ አብረውናሉ። ዶክተር ኃይሌ በቅድሚያ እንኳን ደህና መጡ ወደ ሸገር።
እንኳን ደህና ቆያችሁኝ ለሸገር አድማጮች እንኳን ደህና ቆያችሁ እላለሁ።
እንግዲህ እናመሰግናለን። እንግዲህ የዚህ ህገ መንግስትና ፌዴራሊዝም አስተምህሮ ማዕከል በ2011 አካባቢ ነው በፌዴሬሽን ምክር ቤት አማካይነት የተቋቋመውና ብዙ አይታወቅም። እስኪ ምንድን ነው የሚሰራው፣ ማን ነው፣ ምን ያደርጋል የሚለው እናንሳና ወደ ዝርዝር ውይይታችን እንገባለን።
እሺ፣ በድጋሚ ያው ስለጋበዛችሁኝ በጣም የማመሰግነው። እንግዲህ የህገ መንግስትና ፌዴራሊዝም አስተምህሮ ማዕከል አንተ እንዳልከው በአዋጅ ቁጥር 1123 2011 የተቋቋመ ነው። አዋጁ የወጣው በ2011 ይሁን እንጂ ተቋሙ ተቋቁሞ ወደ ስራ የገባው almost 2014 ነው። አሁን 3 ዓመት 3 ዓመት ሊሆን ነው።
3 ዓመት
እና ምንድነው ተቋሙ ዋና ተልእኮ ምንድነው? ያው ማንኛውም ዜጋ ወይም ማንኛውም ማህበረሰብ የሚኖርበትን ሀገር ህግና ስርዓት at least minimum እውቀት እንዲኖረው ያስፈልጋል። የዜጎች አንዱ እንትናቸው እሱ ነው። የትም ዓለም ላይ ይሰራል እንደዛ። የ civic public education ይባላል። ወይ ደግሞ የሲቪክ ሆኖ ለማህበረሰቡ የሚሰጥ education ነገር ማለት ነው። እና እሱ ነው እኛ የምንሰራው። ምንድነው ያው ማህበረሰቡን ንቃተ ህገ መንግስቱ ያደገ እና የፌዴራል አስተሳሰቡ የዳበረ ከሆነ participation ኑ active ይሆናል። ከዛም ባለፈ የሚፈልገውንና የማይፈልገውን ምክንያታዊ በሆነ መንገድ ይደግፋል፣ ይቃወማል። አንዳንዴ እኛ ጋር ህገ መንግስቱን አንዳንዱ ሰው በደንብ ሳያውቀውም የሚቃወም አለ፣ አውቆትም የሚቃወም አለ። እና at least detail እንደ ባለሙያ እንኳን ባይሆን minimum የሆነ እውቀት እንዲኖረው ያስፈልጋል። ፌዴራል ስርዓቱም እንደዚሁ ፌዴራል ስርዓት ምንድን ነው የሚለው ከራሱ ከመነሻው ጀምሮ አጠቃላይ የፌዴራል ስርዓት የአሰራር ስርዓቱ ምን ይመስላል፣ ምን ጥቅም አለው፣ ምን ጉዳት ያስከትላል፣ ችግር ሲያጋጥም እንዴት ይፈታል፣ ያን ለመፍታት ምን አይነት ተቋማት ያስፈልጋሉ፣ እነዚህ የሚል ብዙ ሰፋ ያለ የአስተምህሮ ስራ ነው የምንሰራው። እንግዲህ አስተምህሮ የምንሰራው ምን መልክ ነው? አንደኛው የአሰልጣኞች ስልጠና እንሰጣለን፣ ስልጠና እናዘጋጃለን። የተለያዩ የህብረተሰብ ክፍሎች የተለያየ ስልጠና እንሰጣለን። ለምሳሌ ለሲቪል ሰርቪሱ እንሰጣለን፣ ለወጣቶችና ሴቶች ማህበራት እንሰጣለን፣ ለሚዲያ ሚዲያም ሰጥተናል። ለሚዲያ ሚዲያ በጣም ወሳኝ ስለሆነ ሚዲያዎች ጋር አብረን ስለምንሰራ ለእነሱ ስልጠና እንሰጣለን። ለተለያዩ የህብረተሰብ ክፍሎች እንደዚሁ ስልጠና እንሰጣለን። TOT ይባላል። አሰልጣኞች ስልጠና ሰጥተን እነሱ ሂደው እዛ እንዲያሰለጥኑ እናደርጋለን። ሁለተኛው የምንሰራው በጽሁፍ ነው። መጽሔት publish እናደርጋለን። በየዓመቱ የተወሰነ ብሮሸሮች እናሳትማለን። በዛ መልክ ጋዜጦች ላይ እንጽፋለን። አዲስ ዘመንም ምናምን ሪፖርተርም እንደዚህ እንደዚህ እንጽፋለን። አምድ እየወሰድን እዛ ላይም የተወሰነ እየጻፍን አንዳንድ ጉዳዮች ወቅታዊ የሆኑ ጉዳዮች እየጻፍን እናደርጋለን። እዛ በተረፈ በሚዲያ ደግሞ እንሰራለን። በሚዲያ ለምሳሌ ባለፈው ከፋና ጋር ሰርተናል። ጥያቄና መልስ ውድድር ነበረን የተወሰነ፣ በሬዲዮም እንደዚሁ እንሰራለን። ከዛ በተረፈ ከክልሎች ጋር ደግሞ በጣም እንሰራለን። በተለይ ክልል ምክር ቤቶች ጋር በጣም ቁርኝት አለን። ለጊዜው እኛ በክልል ቅርንጫፍ ጽሕፈት ቤት ስላለን ከክልል ምክር ቤቶች ጋር ነው የምንሰራው። ክልል ምክር ቤቶች ያው እንደምታውቀው የፌዴራል ስርዓቱ ውጤቶች ናቸው። ፌዴራል ስርዓት ባይኖር ኖሮ ክልል ምክር ቤት አይኖርም። እንደገና የዚህ ትሩፋት እንደመሆናቸው ደግሞ ስርዓቱ ደግሞ ምንድን ነው የሚለው ማስተማር አለባቸው። At least ቢያንስ ቢያንስ የራሳቸውን የክልላቸውን ህገ መንግስት ማህበረሰባቸው እንዲያውቅ ማድረግ አለባቸው። ያን እንዲሰሩ እኛ እናገዛቸዋለን። አብረን ለመስራት ጥረት እናደርጋለን። እንደዛ አይነት ነገር አለ። እዛ ተረፈ
ዋናው ነገር አስተምረው ነው፣ ትምህርት ነው የምትሰጡት።
ትምህርት የምሰጠው።
እዚህ ላይ ግን የሚነሳው ዶክተር፣ ይሄ ፌዴራሊዝም ስርዓት በተለይም ኢትዮጵያ ላይ ስራ ላይ ከዋለ በኋላ ብዙ ጊዜ ክልሎች ላይ መጨቃጨቅ፣ እንዲሁም መፈናቀል፣ ግድያዎችንም በብዙ የምንሰማው ዘግናኝ ነገሮች የተፈጠሩት ከፌዴራል ስርዓቱ ማግስት ጀምሮ ነው በሚል ይወቀሳልና ለዚህ ምክንያቱ የፌዴራል ስርዓቱን በአግባቡ ስላላወቅን ስላልያዝ ነው ወይ የሚለው ነውና ራሱ ችግር አለበትም ተብሎ ይተቻል። ለምሳሌ አሁን በሀገራዊ ምክክር ላይ ይስተካከላል ተብሎ ከሚታሰቡ መካከል አንዱ የህገ መንግስት ክፍል ይሄ ሆኖ ሳለ የእናንተ ምክረ ሀሳብ ነው ይሄንኑ ተቀበል ብላችሁ የማጽናት የካድሬ ስራ ነው የምትሰሩት?
አይደለም። እኛ የምንሰራው የካድሬ ስራ አይደለም። እኛ የምንሰራው ማሳወቅ ነው። Two way communication ነው። እኛ ይሄን ውሰድ ምናምን የሚል ነገር ሳይሆን ህገ መንግስት ምንድን ነው የሚለው መጀመሪያ እነሳለና ህገ መንግስት ከነድፈ ሀሳቡ ህገ መንግስት የሌለው ሀገር የለም። እንግዲህ አምባገነን ቢሆን ህገ መንግስት አለው። እኔ ከኤርትራ ውጭ ኤርትራ የለውም የማውቀው እስካሁን ድረስ። አምባገነን ቢሆን አምባገነን ህገ መንግስት ይኖራል። ደግሞ ህገ መንግስት እና ህገ መንግስት ምንድን ነው፣ ለምን ያስፈልጋል? ለአንድ ማህበረሰብ ህገ መንግስት ምንድን ነው ወሳኝነቱ የሚል ነገር እና አንድ ህገ መንግስት ምን ምን ነገር ይይዛል፣ ህገ መንግስቶች በምን አይነት ይታያሉ የሚለው እዛ እንነሳለና ከዛ የኛ ህገ መንግስት ደግሞ እናመጣለና የኛ ህገ መንግስት እያንዳንዱ ከ preamble ኡ ጀምረን እስከ 106 ድረስ ምንድን ነው የያዘው ሀሳብ የሚለውን ከዚህ ሀሳብ ውስጥ ብዙ ሀሳብ ስለ መብት ነው የሚያወራው። እኛ ጋር እኮ የህገ መንግስት ተግባራዊ አለመሆን ነው እንጂ የህገ መንግስት ችግር ያለ አይመስልም። እዛ ውስጥ ነው ሰው ያን አውቆ ከዛ በኋላ ይሄ ጥሩ ነው፣ ይሄ ጥሩ አይደለም ብሎ ምክንያታዊ በሆነ መንገድ ሊከራከር ሊወያይ ይችላል። ዞሮ ዞሮ at the end of the day ህዝብ ነው የሚወስነው። የህዝብ ጉዳይ ነው። የህገ መንግስት ጉዳይ አይደለም፣ የግለሰብ የፓርቲ ጉዳይም አይደለም። አይዞህ ህገ መንግስት ከዛም ከፓርቲ ያለፈ ነው። የማህበረሰቡ ጉዳይ ነው የሚሆነው እና ስለዚህ እኛ እሱን በእውቀት ላይ የተመሰረተ ውይይት እንዲደረግ ማስረጽ ነው እንጂ ይሄን ግድፍ ይሄን ያዝ የምንለው ነገር የለንም።
ማስረጽ
ሰው ራሱ ነው ሀሳቡን የሚይዘው።
እሱን ልመጣበት ነው። በማስረጽ ሂደቱ ግን እናንተ እንግዲህ ተጠሪነታችሁ ለፌዴሬሽን ምክር ቤት ነው።
አዎ አዎ፣
ፌዴሬሽን ምክር ቤት ደግሞ ማለት የክልል ውክልና ተይዞ የተገባበት የብሔር ብሔረሰቦች ነው።
የብሔር ብሔረሰቦች አዎ
እዛ ውስጥ ደግሞ አሁን ባለው ሁኔታ ሲታይ አይነኬ ተደርጎ ነው የክልል ጉዳይ የሚታየው እና ይሄንኑ እናንተ ማስተማር ከሆነ ለምሳሌ ከ preamble ኡ ጀምሮ ህገ መንግስቱ ችግር እንዳለበት ነው የሚወራውና እዚህ ውስጥ ያሉትን ችግሮች የማውጣት የማሳየት በጥናት ላይ የመመርኮዝ ነገር ታረጋላችሁ።
አዎ አይ አዎ አዎ አዎ
እስካሁንስ ምን ተደረገ?
እናደርጋለን። አሁን መሰለህ ዞሮ ዞሮ ምንድነው እኛ የምናደርገው ሳይንሱ ነው የምናስተምረው። አሁን ፌዴራሊዝም ሳይንስ ነው፣ ህገ መንግስትም የራሱ ሳይንስ አለው፣ የህግ አወጣጥ ሳይንስ አለው። እሱ እናስተምራለና ከዛ ተነስቶ እንግዲህ እኛ በጥቅል ህገ መንግስቱን እንደ ጥቅል ነው የምናየው። ይዘቱን ዝም ብለን አንዲት የሆነች ቃላት ወስደን ያቺ ቃላት ይዘን አንዳንዶች እንደሚያደርጉት ስናራግብ አንውልማ። እኛ በትክክል ምን ይላል ህገ መንግስቱ እዛ ወዲያ ተነስቶ እኛ እንደ ባለሙያ ምን ችግር እናያለን የሚለው እናያለና እንደ ባለሙያ ነው። ሌላውም እንደ ባለሙያ ችግር ያያል። ያ ችግር ግን እኛ ችግር ነው ይሄ ችግር መፍታት አለብን ብለን እናቀርብ እንችላለን። At the end of the day ግን የህዝቡ ጉዳይ ነው የሚሆነው። እኔ አሁን እኛ ወሳኝ አይደለንም። ሁለተኛ ምንድን ነው እኛ የምናስተምረውን ፌዴሬሽን ምክር ቤት ይሄን አስተምረውን ያስተምረው አይለንም። እኛ እኮ በአዋጅ የተቋቋምንና ያው ተጠሪነታችን ለፌዴሬሽን ምክር ቤት ሆነ እንጂ በአዋጅ የተቋቋመ ተቋም ነው።
እሱ ቢሆንም
እኛ ራሳችን እንደ ዲሞክራሲያዊ ተቋም ነው የምናየው። እኛ ማንም መጣ ማንም ስልጣን ያዘ ማንም ስልጣን ያዘ እቺ ሀገር ህገ መንግስት ይኖራታል፣ የስርዓት ይኖራታል። የህገ መንግስትና ስርዓት ማህበረሰቡ ማወቅ አለበት። By the way ፌዴራል ስርዓት መጥፎ ስርዓት አይደለም። By the way በባህሪው አተገባበሩ አረዳዳችን እኛ ጋር ምን መሰለህ ፌዴራሊዝም ራሱ አረዳዳችን ፌዴራሊዝም መጀመሪያ የሚያስፈልገው አብረ መኖር ሲያስፈልግ ነው።
አያያዙ ሊሆን ይችላል።
የአብሮነት ፍልስፍና ነው። አብረ መኖር ካላስፈለገ ለምን ፌዴራሊዝም ምን ያስፈልጋል? ፌዴራሊዝም ያስፈልግህ እኔ የግል ጉዳይ ቢኖረኝም የጋራ ጉዳይም አለን። የጋራ ጉዳያችን እና የግል ጉዳያችን አስተሳስረን ሚዛናዊ በሆነ መንገድ እያስኬድን አብረን ብንቀጥል የተሻለ ሀገር የተሻለ ስርዓት መፍጠር እንችላለን የሚል እሳቤ ነው። ይሄ ነው ግን የኛ ሀገር ይሄ እሳቤ በትክክል አልተያዘም። ምንድን ነው እኛ ሀገር በአጋጣሚ ሆኖ ፌዴራል ስርዓቱ ሲመሰረት እና ህገ መንግስቱ ሲጸድቅ በአጋጣሚ ሆኖ ኢህአዴግ ነው ስልጣን ላይ የነበረው እና ህወሓት ነው ደግሞ እዛ መሪ ፓርቲ የነበረው እና ሰው ከዛ ጋር አያይዘዋ እዛ ጋር አያይዞት በቃ ህወሓት የህወሓት ፖለቲካ ነው የህወሓት ህገ መንግስት ነው የሚል ነገር መጣ። ግን በየትኛውም ሀገር ታሪክ ብታይ ህገ መንግስት ሲረቅ በአጋጣሚ የሆነ አካል
ኃይል ላይ የመጣው ነው የሚሆነው።
የሆነ አካል የሆነ saying ሊኖረው ይችላል። ግን እዛ በኋላ አንተ ማድረግ ያለብህ ህገ መንግስቱ ይዘቱ ምንድን ነው? ይሄ ህገ መንግስት ምን ይጠቅማል? ምን ችግር አለው? የሚጎዳ ነገር ካለ ደግሞ የሚሻሻልበት ሂደት አለ። በዛ አይነት ለማሻሻል ለዛ ያርክ እያሻሻልከው እያሻሻልከው ያስተካከልከው ካልክ በቀር ያለቀለት ህገ መንግስት መቼም ማንም ሀገር የለውም፣ ሊኖርም አይችልም። ለምሳሌ አሜሪካ ብትወስድ እኮ 200 ዓመት አልፎታል። አሜሪካ ህገ መንግስት ሲወጣ እኮ የነበሩ ሰዎች እኮ በ1789 ነው። ያኔ የባሪያ ስርዓት ነበር እኮ አሜሪካ። ጥቁሮች አይደለም እንደ ሰው መብት እንደ property የሚታዩ ነበሩታ። እንደ property የአንዱ ነጭ ሀብቴ እኔ property ነው የሚለው የገዛሁት ነው በሚለው ያን ያረቁ ሰዎች ቤታቸው ባሪያ ነበራቸው። ግን የህገ መንግስት ቀጥሏል።
ጥሩ ነገር እየያዙ መሻሻል ያለበትን ጦርነት ተዋግተዋል። 1860ዎቹ እኮ ነበረ የእርስ በርስ ጦርነት የባሪያ ስርዓትን ለማስወገድ፣ ደቡብ አናስወግድም ብሎ ሰሜኑ እናስወግዳለን ብለው አብርሃም ሊንከን እየመራው ጦርነት ነበር። ከዛ በኋላ ባሪያ ስርዓት አለቀ። ከዛ እያለ ደግሞ በ60ዎቹ የጥቁሮች መብት የተከበረ መጣ። እነዚህ ያሉ እያሻሻሉ እያሻሻሉ ያስተካከሉት መጥቶ እስካሁን ድረስ ቀጥሏል። ሀገረ መንግስት ልገንባ ካልክ እንደዛ ነው የምገነባው።
የእኛ ግን እንደሱ አይነት እድል አለ።
አለው። አንዳንድ ሰው መሰለህ ህገ መንግስቱ አይሻሻልም ይሻሻላል እያለ ይከራከራል። ግን 105 እና 106 እኮ ስለማሻሻል ነው የሚያስቀምጠው። የሚሻሻልበት ስርዓት አለ እዚህ ጋር ተቀምጧል እኮ። በዚህ መልክ ይሄ ህገ መንግስት ይሻሻላል ይላል። ግን ምን ያሉ አይ እንትን ነው፣ ውስብስብ ነው፣ rigid ነው፣ የሆነ ጥብቅ ነው፣ በቀላል አይሻሻልም። ያ የስርዓቱ ባህሪ ነው። ማንም ፌዴራል ስርዓት የሚከተል ሀገር በቀላል ማሻሻል ህገ መንግስት ነው ያለው። ማንኛውም ፌዴራል ስርዓት የሚከተል ሀገር አሜሪካ ብትሄድም እንደዛ ነው። አሜሪካ እኮ ለህገ መንግስት ማሻሻያ ቀርቦ 10 ዓመት የሆነው ጉዳይ አለ። እስካሁን አልተሻሻለም። 10 ዓመቱ ይከታተሉታል። ለምንድን ነው የፌዴራል ስርዓት ያለ ህገ መንግስት በዜጎችና በመንግስት ብቻ ያለ ስምምነት ሳይሆን በሁለት መንግስት አካላት መካከል ያለ ስምምነት ነው። ያ ስለሆነ እነዛ የተስማሙ አካላት መስማማት አለባቸው። ካለዛ አንድ አካል በተናጠል ሊያሻሽለው አይችልም። እና ምንድነው አብረ መኖር እየፈለክ አብረ ለመኖር እንችላለን እያልክ ማሻሻል አንችልም ማለት logic ኩም አያስኬድም።
ዶክተር፣ እዚህ ላይ ግን ይሄ ህገ መንግስት የኮንፌዴሬሽን ህገ መንግስት ነው የፌዴሬሽን ህገ መንግስት ነው?
አይ ፌዴሬሽን ነው፣ ፌዴሬሽን ነው መሰለህ።
እስኪ እሱን ትንሽ ፈታ አድርጉት።
ፌዴሬሽን ማለት ፌዴሬሽን እንግዲህ ባይገርምህ በታሪክ የመጀመሪያው modern ፌዴሬሽን የተገነባው 1789 በአሜሪካ ነው። ከዛ በፊት የነበረው ኮንፌዴሬሽኖች ምናምን ነበሩ። Modern ፌዴሬሽን የሚባለው የ US ፌዴሬሽን ነው። እንደ ባይገርምህ እነዛ ሰዎች ፊላዴልፊያ ተሰብስበው ኮንፌዴሬሽኑ አላሰራቸው ስላለ እናሻሽለው ብሎ ሰው ሳያስቡት ነው ፌዴሬሽን የመሰረቱት። እና ፌዴሬሽን የሚባለው ቅርጽ ያለው ስርዓት የራሱ ባህሪ ያለው characteristics አለው። ለምሳሌ ሰው ስንባል የሰው የጋራ ባህሪ አለና የተለያየ ብንሆንም ፌዴሬሽኖችም የጋራ ባህሪ ይባላል። በዛ ጋራ ባህሪ ተነስቶ ነው ይሄ ስርዓት ፌዴሬሽን ነው ኮንፌዴሬሽን ነው የምትለው። አንዲት የሆነች article ይዘህ አይደለም ኮንፌዴሬሽን የምትለው። ለምሳሌ ምንድነው አንዱ የጋራ ባህሪ ሁለት ቢያንስ ቢያንስ ሁለት መንግስታት ይኖሩታል ነው የሚለው አንድ ፌዴሬሽን። ሁለቱ መንግስታት ያውም የህገ መንግስታዊ እውቅና ያላቸው ሆነው ስልጣናቸው በህገ መንግስት የተከፋፈለ ከሆነ ፌዴሬሽን ይባላል ይላል። አንዱ እሱ ነው። ሁለተኛ የፌዴራል መንግስቱ ሀገራዊ የሆነ ጉዳይ more of የሚይዘው፣ ክልሎች ደግሞ ክልላዊ ጉዳይ ነው የሚይዙት። እና ክልሎች ደግሞ autonomous አይደሉም። በፌዴሬሽን ውስጥ በአንድ ሀገር ውስጥ ያሉ ናቸው። ኮንፌዴሬሽን ከሆነ ግን state ኦቹ autonomous ናቸው። የሚገናኙት በተወሰነ ጉዳይ ነው። ለምሳሌ አረብ ሊግ ለምሳሌ ብትወስድ፣ አሁን ሊጉ እንደ ኮንፌዴሬሽን ወይ ደግሞ አውሮፓ ዩኒየን ብትወስድ ለምሳሌ ዩኒየን ብትወስድ አሁን አውሮፓ ዩኒየን እንትን ላይ ነው፣ transition ላይ ነው።
ዩኒየን
የኮንፌዴሬሽን ባህሪም አለዋ። ለምን ሁሉም ነገር የአውሮፓ ዩኒየን አባል መንግስታት በአውሮፓ ዩኒየን ስር አይደሉማ፣ ነፃ መንግስታት ናቸው። እንደፈለጉ የሚንቀሳቀሱ በአውሮፓ ዩኒየን የሚሄዱት የራሳቸው ጉዳይ ለተወሰነ ጉዳይ ነው። ለ currency ይሆናል፣ ለዚህ ለኢሚግሬሽን ሊሆን ይችላል፣ ለ environment ይሆናል፣ ለ foreign policy ምናምና ይሄ ጉዳይ በጋራ ይሰራሉ። ከዛ ውጭ ግን ሌላውን በግል ነው የሚሰሩት እነሱ። አሁን ለምሳሌ እንደዛ አይነት ባህሪ ያላቸው ግን ኮንፌዴሬሽን አይደሉም እነሱ።
የኛ ቀላቅሏል ማለት ነው እንዴ?
አልቀላቀልም።
ሁለት ምክንያቱም ለመሰሉት ዶክተር የማነሳው ለምሳሌ ክልሎች የውጭ ጉዳይ ግንኙነትን በሚመለከት ከውጭ ሀገር መንግስታት ጋር ግንኙነት እያደረጉ እያየን ነው።
እኛ አያረግም። አያረጉም። እሱ መሰለህ እሱ ይሄ ህገ መንግስታዊ ነው። እሱ ይሄ ህገ መንግስታዊ ነው እንጂ ህገ መንግስቱ ሳየው የውጭ ግንኙነት፣ መከላከያ በሙሉ የፌዴራል መንግስት ነው። ያ ሲባል በፌዴራል መንግስት በኩል አይገናኙ ማለት አይደለም።
አይደለም።
አዎ ለምሳሌ አሁን ኢትዮጵያ አማራ ክልልና ሱዳን ይዋሰናል። ስለሚዋሰኑ ይገናኛሉ። እዛ አብደራፊና መተማ ሊገናኙ ይችላሉ። ግን ውጭ ጉዳይ ማወቅ አለበታ። አውቆ ሊገናኙ ይችላሉ። እዛ ዝም ብሎ ሳያውቁ የሚገናኙት እሱ ይሄ ህገ መንግስታዊ ነው።
ከባህሪውም እኮ ስንነሳ ነው። ለምሳሌ ግንኙነቱ ሁለት ክልሎች እኮ በ border በመሬት ይገባኛል እየተጣሉ እያየን ነው።
እሱ እኮ
ሰዎች ከኖሩበት እየተፈናቀሉ አንተ አይደለህም ሀገርህ አይደለም እየተባለ ነው። በአጭሩ እኮ የቤንሻንጉልን ህገ መንግስት ብናነሳ የቤንሻንጉል ህገ መንግስት እኮ የቤንሻንጉል ክልል የከሌ የከሌ ነው እንጂ የነባር ህዝቦች ብሎ ነው ሌሎቹን avoid የሚያደርገውና ይሄንን ስናየው ታዲያ ተቀላቅሏል ማለት አይቻልም።
አይደለም፣ ኮንፌዴሬሽን ሳይሆን መሰለህ አሁን እኛ ጋር ያለው ችግር መሰለህ አንደኛ እኛ ጋር የፌዴራል ስርዓቱን በትክክል የተረዳን አይደለም ነው። በአጋጣሚ ፌዴራል ስርዓቱ ሲመሰረትና ህገ መንግስቱ ሲረቅ ያን የነበረው እንትን የብሔረሰቦች መብት የሚል ነው ትልቁ እንትን የነበረው አጀንዳ የነበረው። ያው ታውቃለህ ከ60ዎቹ ጀምሮ ይሄ እንትን አለ ኢትዮጵያ ውስጥ የብሔረሰቦች መብት አልተከበረም፣ ዲሞክራሲ ጥያቄ አለ፣ የልማት ጥያቄ አለ የሚል ነበረ። እና እዛ ጋር ተነስቶ እነዚህ የብሔር ነፃ አውጪዎች ስልጣን ሲይዙ focus ያደረጉት ብሔር ብሔረሰብ መብት ላይ ነው።
ብሔረሰብ ላይ መብት ላይ focus ስላደረጉ የፌዴራል ስርዓቱ በትክክል ይተውን አላሱትም። ግን የፌዴራል ስርዓት እኮ ሁለት ጉዳዮችን balance አድርጎ መሄድ ነው። የራስ አስተዳደርና የጋራ አስተዳደር ይዞ መሄድ ነው። አንዱ ብቻ ይዘህ ልትሄድ አትችልም። የራስ አስተዳደር ብቻ ከሆነ it's not federation፣ ትክክል አይደለም። ራስ አስተዳደር ማለት ደግሞ የብቻ አስተዳደር ማለት አይደለም። ዞሮ ዞሮ በፌዴራል ስርዓት ውስጥ ትልቁ ነገር የሁሉም ሰው መብት መከበር አለበት ነው መነሻው። የሁሉም ሰው መብት የባህል መብት ይሁን፣ የቋንቋ መብት ይሁን፣ ሰብአዊ መብት ይሁን መከበር አለበት ነው መነሻው። እና ይሄ የሆነ መነሻው እያለ ሌላው መብት አለማክበር ይሄ ትክክል አይደለም፣ አግባብ አይደለም። ይሄ ህገ መንግስታዊ ነው። አሁን by the way አንተ ያነሳው የቤንሻንጉል፣ የጋምቤላ ህገ መንግስት ምናምን ችግር እንዳለበት ይታወቃል። ብዙ ጊዜ ውይይት ተደርጎበታል እና ይሻሻላል ነው። አሁን እኮ
መዝሙሮቻችን ራሱ እኮ የሚያቀራርቡ አይደሉም።
አዲሱ ክልሎች እነዚህ አሁን ለምሳሌ ከደቡብ ክልል ወጥተው የወጡት ደቡብ ምዕራብ፣ ማዕከላዊ እና ደቡብ፣ እነሱ እኮ አሁን እንደ ድሮ እንትን አይሉማ፣ ትተዋል። አሁን እዛ በዛ ክልል ውስጥ የሚኖሩ ህዝብ ነው የሚሉት። የማቀፍ inclusive የመሆን ነገር እየመጣ ነው። ምሳሌ አንድ ነገር ሲጀምር ችግር ያጋጥመሃል። ነገር አንደኛ ስርዓቱ አልተሞከረም፣ ሁለተኛ ስርዓቱ ሰው ባለቤት እንዲሆን አልተሰራም። ለዚህ እኮ ነው ያው የምናስተምር ምንድነው ሰው ባለቤት መሆን አለበት። ስለ ስርዓቱ በደንብ አውቆ መብቱ መጠየቅ አለበት። እንደዛ ነገር ሲሆን ደግሞ stop ማለት አለበት። አሁን እኮ የሌላው ማህበረሰብ ሌላ ክልል ላይ መብቱ ሳይከበር ሲቀር stop ማለት ያለበት እዛው ማህበረሰብ ነው። እዛ የሚኖረው ማህበረሰብ ለምን ዝም ይላል? Stop ማለት ለምን የፌዴራሊዝም ስርዓት በደንብ ያውቅ ኑሮ እንደዛ ይላል። አብሮነት እስከፈለክ ድረስ ዞሮ ዞሮ አዛኝ ዶዘ እኮ አብሮነት ነው መነሻዋ። አብረን ለመኖር ለመቀጠል ስለፈለክ ነው። መለያየት ብፈልግ ኑሮ አያስፈልግህም ነበር የሁሉ ክልል እንደዛ የሚል ነገር። ዞሮ ዞሮ ምንድን ነው አሁን አንተ ያነሳው በሙሉ ችግሮች አሉ። ፌዴራል ስርዓት እንደ ማንኛውም ስርዓት ችግር ያጋጥመዋል። ችግር ግን ዋናው ቁም ነገሩ ችግሮችን በስርዓቱ እየፈቱ መሄድ ነው። እዛ ላይ ነው አንዱ ደግሞ ትልቁ ችግር። እዛ ላይ ትልቁ ችግር politics ኡ federalized አልሆነማ። የፌዴራል ባህሪ የለውም። አንዳንዴ ስታየ አንዳንዴ እኮ የ unitary አስተሳሰብ ይዞ ነው ፌዴራል ስርዓትን ልምራ የሚለዋ፣ ያ ራሱ አንድ ጫና ይፈጥራል። ዞሮ ዞሮ ምንድነው አሁን እንትን እኮ አይደለም ፌዴራል ስርዓቱ ችግር የለበትም ምናምን defend እያደረኩ አይደለማ። ግን የፌዴራል ስርዓቱ ያሉበት ችግሮች ነቅሶ አውጥቶ ማሻሻል ይቻላል። በጣም simple ነው። ለምሳሌ አንተ አንድ ሰው በሌሎች ክልሎች የሚኖሩ ማህበረሰቦች መብታቸው የማይከበራቸው ከሆነ መብታቸው እንዲከበር ማድረግ ነው። ያንን በሁለት መንገድ ማድረግ ይቻላል። በሶስት መንገድ፣ አንደኛው የክልሉ መንግስት ራሱ እንዲያከብር ማድረግ ይቻላል። ለምን አያከብርም? የክልል መንግስት እኮ ቢያከብር
ሀገር ነኝ ስሜት ነው አይተሰማው።
ሀገር ብትሆንም እኮ አንድ ብሔር ብቻ የሚኖርበት ሀገር በዓለም ላይ የለም፣ ሊኖር አይችልም እኮ። ሀገር ብትሆንም እኮ የሌላውን መብት ማክበር ግዴታ ነው። እንደውም የበለጠ ግዴታ እንደምትገባላ ሀገር ብትሆንም እንኳን አለም ከሆነ ብትሆንም ብቻ የምኖርበት ሀገር የለም፣ በዓለም ላይ የለም። እና ይሄ እኮ አሁን በ21ኛው ክፍለ ዘመን የሰዎችን ሰብአዊ መብት ማክበር እኮ ዓለም አቀፍ የሆነ ጉዳይ ነው። የአንድ ሀገር የአንድ ክልል ጉዳይ አይደለም። እና ሀገር አይደለም ብትሆንም እኮ ዴሞክራቲክ ከሆንክ የሌሎች መብት ማክበር አለብህ። ካላከበርክ እኮ ትጠይቃለህ። ሀገር የመሆን ያለመሆን ጉዳይ አይደለም መሰለህ። እኔ የአስተሳሰብ ችግር ነው። የአስተሳሰብ ችግር ይሄ ድሮ ይዘህ ቁርሾ አለ፣ እንደዚህ ተበድለናል።
እሱ እኮ ነው ቅድም ያልኩትም መዝሙሮቻችን አሁን የክልል መዝሙሮች ሲታዩ አብሮ ለመኖር የሚያስችል ነው ወይ? የየክልሎቹን ስም እየጠቀስን ማንሳት እንችላለን። ግማሹ አጥንቴ ከስከስ አመድ ያርገኝ የሚል ከርስ ነው መዝሙሩ። ግማሹ ላለፉት 150 ዓመታት እንዲህ የተጨቆንኩትን እንዲያገኘው። እነዚህ ነገሮች ሲታዩ በአጠቃላይ በአንድ ሀገር ጥላ ስር በአንድ ባንዲራ ስር የምንኖር ህዝቦች ነን ወይ የሚለውን ጥያቄ ስለሚያስነሳ ነው።
እሱ እኮ እሱ መምጣት አለበት እኮ ነው። እኛ የምንሰራው እኮ አንድ እሱ ነው። አንድ ሰው ፌዴራሊዝም በደንብ understand ማድረግ አለበት። የትም ይኑር የትማ ክልሎችም ፌዴራሊዝም በደንብ understand ማድረግ አለባቸው። ፌዴራሊዝም ማለት ቅድም እንዳልኩ ትልቁ ነገር አብሮነት፣ አንድ ትልቅ ሀገር በጋራ መገንባታ፣ የሁሉም መብት ማክበር፣ ራስን በራስ ማስተዳደር የሚሆን የራስህን የሚሆን ለራስ የሚሆን space ማግኘት፣ እንደ ሀገር ደግሞ በጋራ መቀጠል ነው። ይሄ እስከሆነ ድረስ መዝሙሮቹ ችግር ካለባቸው መፈተሽ አለባቸው። ተፈትሸው መስተካከል አለባቸው። ህጻናት ሲገነቡ ክልላቸውን appreciate አድርጎ አይደለም፣ ክልላቸው ማድነቅ ባህላቸው ማድነቅ አለባቸው።
በዛው ልክ ጥላቻ መርሳት ነው ያለባቸው።
በዛው ልክ ደግሞ ስለ ሀገርም ማወቅ አለባቸው። ባለፈው የተከሰተ እንትን ካለ እሱንም መሻገር ነው ያለብህ። አሁን እንግዲህ በዚህ በሽግግር እንትኑ መሻገር ይቻላል። ችግር ካለ
ሀገራዊ ኮሚሽኑ
ኮሚሽኑም አለ፣ ምክክሩም አለ፣ ደግሞ የሽግግር ፍትህም አለ። በዛ መሻገር ይቻላል። ትክክል ነገሩ ተፈጽሞ ከሆነ ያን ሁሉ ይዘህ መቀጠል የለብህም። በገርም ፌዴራሊዝም እንደውም ሲመሰረት መነሻው መጀመሪያ እንዲህ አይነት ችግሮች ተሻግሮ ነው የሚመሰረተው። በለሰ መነሻው እንትን ነዋ፣ መተማመን ነዋ፣ trust ነው። Trust ከሌለ ፌዴራል ስርዓት አይኖርም። አንተ ጎረቤትን የጠረጠርከው ሁሌ እንደ ስለሱ ሴራ እያወራህ ምን ያልክ እንዴት አብረህ ትኖራለህ?
አብሮ መኖር አይቻልም።
ጎረቤት ሳታምነው እንዴት አብረህ ትኖራለህ? ወይ ትለቃለህ ወይ አንድ ነገር ታደርጋለህ እንጂ። ስለዚህ እኛ ሀገር እይታው ትክክል አይደለም። እይታው መስተካከል አለበት። እኛም እናስተምረው እሱ ነው። እይታው መስተካከል አለበት። ስርዓቱ ሳይሆን እይታችን ነው ችግሩ። እይታችን ላይ በትክክል የፌዴራል ስርዓት ለምን ያስፈልገናል? እንዴት እንተገብረዋለን? እስካሁን የተገበርነው ቆይታ 30 ዓመት ምን ችግሮች አጋጠሙን? አንድ ሁለት ሶስት አራት ነቅሶ መፍታት ይቻላል። Very simple፣ በጣም ቀላል ነው። ብዙም complex አይደለም። ምንድነው አንዱ ፍላጎት፣ ፈቃደኝነት ከውስጣችን አብሮ መኖር በትክክል ከወሰድ ነው መውሰድ አለብን። አብረን እንኖራለን ብለን በትክክል ከወሰድ ነው ባይገርም እኛ ሀገር አሁን ችግሩ እንላይ ብለን መለያየት አንችልም። በጣም የተሳሰረ የተወሳሰበ ማህበረሰብ ነው ያለው። እንዴት ሀገር ትለያለህ? ስለዚህ መለያየት ካልቻልክ አብረን መኖር የሚያስችልን ስርዓት ነው መፍጠር ያለብህ። ያ ስራ ለመፍጠር ደግሞ ችግሮች አሉ። ግን ችግሮችን ማጦዝ መፍትሄ አይደለም። ችግሮች በእንትኑ በልኩ አይቶ መፍትሄው ላይ ነው መረባረብ ያለብን። አንዳንድ እኛ ጋር መሰለህ ግማሹ ችግር ሲያጦዝ ነው የሚለው፣ ሌላ ወሬ የለውም። ችግር ነው ችግር ነው ችግር ነው የሆነ ችግር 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 always ችግር። ሌላው ደግሞ አልጋ ባልጋ ነው ሁሉ የሚያደርገው። ሁለቱም አያስኬድማ። ችግሩን በአግባቡ ወስዶ መፍትሄው ላይ መነጋገር አስፈላጊ ነው። እኛም እናስተምረው እንደዛ ነው። እኛ እኮ ስናስተምር ኢትዮጵያ ብሔራዊ ፌዴራል ስርዓት ምን ችግር አለበት ብለን ዘርዘር አውጥተን ነው የምናስተምረው። እስከነ መፍትሄው ነው የምናስተምረው። ይሄ ቢሆን ጥሩ ነው እያልን እናስተምራለን፣ እናሰልጥናለን። Document ኦችን share ላደርግ እችላለሁ ማለት manual አለን፣ እናዘጋጃለን ማሰልጠኛ። እና ዞሮ ዞሮ ምንድን ነው ፌዴራል ስርዓት ችግር አለው፣ ግን የአፈጻጸም ችግር ነው ብዬ ነው የምወስደው። መጀመሪያ ስለ ብሔር ማንነት ነው ብዙ የተቀነቀነው ሰው መሰለህ። አሁን በቃ መብት ተሰጥቷል ሲባል በቃ ሁሉ ነገር ብሔር ሆና፣ አንድ እኮ በብሔር መታየት የሌለበት ጉዳይ ሁሉ በብሔር ነው የሚታየው። ብሔር እኮ የሚያስፈልገው ቦታ አለ።
የሁለት ግለሰቦች ጸብም እኮ በብሔር እየታየ ነው።
እኔ ዩኒቨርሲቲ እንደዛ ነው፣ ዩኒቨርሲቲ ያስተምራለሁና ልብስ ሲያጥቡ ሁለት ተማሪዎች ሲጣሉ ወደ ወይ ብሔር ሆኖ ቁጭ ያለ፣ የተጣሉት ግን ሁለቱ ተገፋፍተው ነው ልብስ ሲያጥቡ፣ ልብስ ማጠቢያው ትንሽ ስለሆነ እዚህ ደብረ ብርሃን ያለውን ተማሪዎች ነበርኩ በአጋጣሚ እና እንደዛ ነው። ሌላው ብዙ ነገር ብሔር መታየት ያለበት ፌዴሬሽን ምክር ቤት ነው። ፌዴሬሽን ምክር ቤት ውክልና አለው። ከዛ ከዚህ ከኢኮኖሚ ጋር ተያይዞ ከምን ጋር ተያይዞ እኩል አንጻራዊ የሆነ እኩል እንትን እንዲኖርህ ልታይ ትችላለህ።
በደንብ በሰፊው እናነሳለን ዶክተር ከሸገር አካፋይ ሰዓት በኋላ። ምናልባት የዚህ ፌዴራል ክልሎች አቅም የደነደነ የጎለበተ የመሰለ፣ ፌዴራል መንግስቱ ደግሞ አቅሙ ያነሰ የመሰሉ ጉዳዮችን ሁሉ እናነሳለን። ከዚህ ቀደም እንግዲህ በትክክል ተግባራዊ ሆኗል አልሆነም የሚለው ሊያከራክር ይችላል እንጂ እንደ ልጓም አበጅቶ የነበረ የፌዴራል ጉዳዮች የሚባል ነበር እና እሱ አሁን በሌለበት የሆነው የደነደነ ወደሚል እንመለሳለን። አድማጮች አብረውን ስላሉ እናመሰግናለን። የተከበራችሁ አድማጮቻችን ይህ የእናንተ ሬዲዮ ሸገር 102.1 ነው። ሳምንታዊ 547 ዝግጅታችን እንደቀጠለ ነው። ዶክተር ኃይለ ኢየሱስ ታዬም አብረውን አሉ። አብረውን ስላሉም በእናንተ በአድማጮች ስም እናመሰግናለን። የተወደዳችሁ አድማጮቻችን ይህ የእናንተ ሬዲዮ ሸገር 102.1 ነው። አብራችሁን ስለሆናችሁ እናመሰግናለን። እንዲሁም ዶክተር ኃይለ ኢየሱስ ታዬንም እናመሰግናለን። አጋር ኢትዮጵያ የበጎ አድራጎት ድርጅትንም አመስግነናል። በሰዎች መነገድ ይብቃ፣ ህገወጥ የስራ ስምሪትም ይቁም ብሎ የተለያዩ ስራዎችን እየሰራን ነው። በዚህ በ547 ዝግጅታችንም ከሚነሱ ነጥቦች መካከል አንደኛው እንግዲህ የሰዎች ህገወጥ አዘዋዋሪዎች ላይ መንግስት ትኩረት እንዲያደርግ፣ ዜጎች በጉልበታቸው ሰርተው የሚያገኙት እንዲጠቀሙበት መብትና ጥቅማቸው እንዲሁም ደግሞ ማንነታቸው ታውቆ በሄዱበት ሀገር ሁሉ የስራ ስምሪቱ እንዲከናወንላቸው እንዲሁ በዚሁ በ547 ዝግጅታችን የምናነሳው ነው። ለዚህ ደግሞ አጋር ኢትዮጵያ እናመሰግናለን። ዶክተር እንግዲህ ከሸገር አካፋይ ሰዓት በኋላ ተመልሰናል። እንደው ከሀገራዊ ጉዳዩ እናንሳና ቅድም ወዳልነው ጉዳይ እንመለሳለን። ምንድን ነው አጠር አድርገን የዚህ የፌዴራል ስርዓቱ አሁን ከጎዳን ነገር በላይ ከምናየው ነገር በላይ ምን ጥቅም አመጣልን?
እኔ ያው እንግዲህ ምንድነው የፌዴራል ስርዓቱ መጀመሪያ ጥቅም አምጥቷል ማለት ይቻላል። ያው እንደ እይታችን ነዋ። አሁን በተለይ ክልሎች በራሱ መደራጀታቸው አንድ ጥቅም ነዋ። ክልሎች ተደራጅተው ራሳቸውን በራሳቸው እንዲያስተዳድሩ ምንም ቢሆን የተወሰነ exercise አድርገዋል። ከዛ በተያያዘ ባህላቸውን፣ ቋንቋቸውን፣ ታሪካቸውን የሚያሳድጉበት space አግኝተዋል። Space ያስፈልጋል። አንተ አሁን የቋንቋ መብት የባህል መብት ብትል ያ ማህበረሰብ ለራሱ ያን exercise የሚያደርግበት space ከሌለው ዋጋ የለውም። ስለዚህ የራሳቸው ቋንቋ ይማራሉ፣ የራሳቸው ሚዲያ አላቸው፣ የራሳቸው ቴሌቪዥን፣ ሬዲዮ አለ፣ በራሳቸው አስተዳደር ስርዓት አላቸው፣ በራሳቸው ቋንቋ ዳኝነት ያገኛሉ፣ አስተዳደር ያገኛሉ፣ አካባቢያቸውን ያለማሉ። ብዙ እኮ ማዕከሎች ተፈጥረዋል በዚህ በፌዴራል ስርዓቱ። ድሮ ምንም ያልነበረ አሁን ብዙ ማዕከል አለ።
ሌላው ቀርቶ ክልሎች፣ ትላልቅ ክልሎች ተፈጥረዋል። ትላልቅ ከተሞች ተፈጥረዋል። እነ ሐዋሳ፣ እነ ባህር ዳር፣ እነ መቀሌ። እዛ ደግሞ ወደ ዞን ብትሄድ፣ ወደ ወረዳ ብትሄድ ብዙ ማዕከል ተፈጥሯል። እሱ በራሱ ትልቅ እንትን ነው። የኢኮኖሚ እንትንም ተፈጥሯል። ልማትም ተፈጠረበት ሀገር አለ። ብዙ መሰረተ ልማትም ተሰርቷል። By the way ያው ሀገራችን ወደ ግጭት እየገባ ምናምን እያልን እንትናል እንጂ ምንም ነገር አልተሰራ ማለት አይቻልም። ሁለተኛ ይህ ማህበረሰቡ ብዙ የማይታወቁ ማህበረሰቦች ታውቀዋል። ብዙ ባህል ታያለህ እኮ አሁን ወደ ደቡብ የምታየው ባህል በዓት ነው። በጣም እኛ አላወቅንበትም እንጂ ብዙ ለቱሪዝም ምንጭ የሚሆን ነው። እሱ አለ።
ብሔር ብሔረሰቦች በዓል ላይ እኮ ይታያል። ግን እዛው ጨፍሮና ተገናኝቶ መለያየትና ወደ ቤት ሲመለሱ ግን መገዳደል ሆነ።
ይታያል። አይ በሙሉ አይደለም። እሱ እንደዚህ አይነት ችግር ያለበት አካባቢ አለ። ዝም ብለህ እንትን ማጠቃለል አይቻልም። እንደዚህ አይነት ችግር ያለበት አካባቢ አለ።
ማጠቃለል አይቻልም።
ያ ለምን ተፈጠረ ነው? አንደኛ ሰላም የለማ። ሰላም እስከሌለ ድረስ ግጭት አለ። ግጭት ካለ ደግሞ ሰው ይሞታል። አሁን ኦሮሚያ አካባቢ ሰው ይሞታል። ለምሳሌ ማን ነው የገደለው? መንግስት ሸኔ ነው ይላል። ሸኔ ደግሞ ሌላ ይገፋላ። አሁን ግጭት ባይኖር ኑሮ ስርዓት ያለው ስርዓት አንተ ግጭት ባለ ሰላም ባለበት አካባቢ እኮ ምንም እንትን የለም፣ ዋስትና የለህማ። ዋስትና ምንም ዋስትና የለም። አሁን የሰላሙ ጉዳይ ነው። አሁን ፌዴራል ስርዓቱ ያስል ብዙ ያስገኘው ጠቀሜታ አለ። Even ሀብት ክፍፍል ላይም የተሻለ ነው። አሁን በቀመር በጀት ሁሉም ይደርሰዋል። ያው እንደየ እንትኑ እንደየ አግባቡ የፌዴሬሽን ምክር ቤት ቀመር እያዘጋጀ ይደርሰዋል። መሰረተ ልማትን በተመለከተም ተሰርቷል። ግን እዛ ጋር ስርጭቱ ላይ ችግር አለ ተብሎ እሱም እንዲስተካከል የተሰራ ነው። ፌዴሬሽን ምክር ቤት እሱንም ያለው እያለ ነው። መሰረተ ልማት ስርጭቱንም ማየት አለብኛ በጀቱ ብቻ አይደለማ የሚል ነገር የሰራ ነው። ይሄ ያለ even ብዙ ልጆች ወደ ትምህርት ገብተው ተምረው ብለው በተለያየ መስሪያ ቤት አሁን ስገባ ቢሮ ላይ የተለያየ የመጣ ሰው ታያለህ። ህብረ ብሔራዊ ወይ ደግሞ ብዝሃነት ያለበት ማህበረሰብ ታያለህ። ዞሮ ዞሮ ብዝሃነት ራሱ promote ተደርጓል። ብዝሃነታችን promote ማድረግም አንድ ትልቅ ነገር ነው። ያ ነው ይሄ ጥቅም ነው። አንዱ ችግሩ ምንድን ነው? ችግሮች ብዬ ምን ያነሳናቸው አንደኛ የፌዴራል ስርዓቱን ለመምራት የሚያስችል የተስተካከለ አመለካከት የለም። ትልቁ ችግር እሱ ነው። አመራሩን ብትለው በፖለቲካው ማህበረሰቡማ ምንም ችግር የለበትማ።
በፖለቲካው ማለት ነው።
ፖለቲካው ነው ያስቸገረው። የፌዴራል ስርዓት ራሱ የቻለ አስተሳሰብ ያስፈልገዋል። የፌዴራል spirit ይባላል። ፌዴራል እሳቤ ያላ በተማከለ አስተዳደር ይዘህ ፌዴራል ስርዓት መምራት አትችልማ። ለምን ፌዴራል ስርዓት ሌላ እሳቤ ነው ያለው የራሱ። አንተ ያን መላበሳ ሌላ value ዎች አሉታ፣ ሌላ መርህ ነው ያለው። ያ መርህና ያ በደንብ አልሰረጸም። ፌዴራሊስት ፌዴራሊስት ይላል እንጂ ውስጡ ስትፈትሸው unitarist ነው። ውስጡ ስትፈትሸው የለውም እንትኑ ያ አልሰራም። እዛ ላይ ብዙ መስራት አለበት። ትምህርት እንኳ አይሰጥም እዛ ጋር ብዙ ሰውም ለመማር ፍላጎት የለውም። የተወሰነ ሰው አሁን እኔ ፌዴራሊዝም ያጠናሁት PhD እና እንደሌላው ዓለም አይደለም።
እዚሁ ላይ እናያይዘው ፌዴራሊዝምና ብሔረተኝነት ተገናኝተው ይሆን?
እሱ ሶስት አይነት አሁን ብሔርተኝነትና ፌዴራሊዝም ሶስት አይነት እይታ አለ በእኛ ትምህርት። አንዱ ምንድነው? ፌዴራሊዝምና ብሔርተኝነት አይገናኙም፣ ጥላቻ ነው ያላቸው፣ ጠበኞች ናቸው የሚል አለ። ይህ በተለይ ከፈረንሳይ አብዮት ጋር የሚያያዝ ነው። ፈረንሳይ ያው የታወቀችው unitary ነች። ፈረንሳይ እኮ አንተ ፈረንሳይ መሆን የሚጠብቅብህ ጥቁር መሆን የፈረንሳይ ቋንቋ ትማራለህ፣ የፈረንሳይ ባህል ትይዛለህ። You are French፣ በቃ French ነው የምትሆነው፣ ሌላ ነገር አይፈቀድልህም። በቃ unitarist ነው፣ assimilation ነው፣ assimilate የሚያደርጋ መዋጥ ነው። ያ ነው እሱ። አሁን እነሱ ምን ይላሉ? ፌዴራሊዝም አፍራሽ ነው ይለዋል። ለ nation building አፍራሽ ነው ፌዴራሊዝም ነው የሚሉት እነሱ። ለምን ፌዴራሊዝም ብዙ ማንነቶች ብዙ diversity ን ስለሚያቀፍ ያፈርሳል ይላሉ። አንዱ እሱ ነው። ሁለተኛው ፌዴራሊዝም ደግሞ nation build ማድረግ ያስችላል ይላሉ። ለምሳሌ አሜሪካ እንደዛ ነው የሚሉት። አሜሪካ 13 state ኦች ነበሩ። በአንድ ላይ መጥተው አንድ አገር ትልቅ አሜሪካ US የሚባል ትልቅ ሀገር መሰረቱና አንድ nation መሰረትን ይላሉ።
ሀገር መሰረቱ።
ፌዴራል የሆነ nation መሰረትን ይላሉ። እነሱ nation መመስረቻ ይሆናል ፌዴራሊዝም የሚሉ አሉ። ሶስተኛው እንደኛ ሀገር ፌዴራሊዝም ህብረ ብሔራዊ የሆነ ፌዴራል ስርዓት ከሆነ ህብረ ብሔራዊ የሆነ ማህበረሰብ በጋራ እንዲቀጥል ትልቅ ሀገር እንዲመሰረት ያስችላል ብሎ የሚያስቡ አሉ። እና ያ ነው ሶስት አይነት እሳቤ ነው ያለው ፌዴራሊዝምና ብሔርተኝነት። አንዳንድ የመሰለህ እኔ ብሔርተኝነት በጣም complex የሆነ ሀሳብ ነው እና ብሔርተኝነት የለም የሚሉ አሉ። ግን ብሔርተኝነት አለ፣ አይነቱ ነው የሚለያየው። አሜሪካም እኮ ብሔርተኝነት አለ።
ቴክሳስ ነኝ ይላል።
ቴክሳስ ብቻ ሳይሆን ራሱ እንደ US እንደ ሀገርም እኛ እኮ የተለየንን ይላሉ። የተለየንን America first ይላል። America first ምን ማለት ነው? ብሔርተኝነት እኮ ነው።
ብሔርተኝነት ነው።
አዎ፣ አሜሪካነት ቅድሚያ መስጠት ያለበት ማለት ብሔርተኝነት ነው። ብሔርተኝነት አለ፣ አግባቡ ነው። የአሜሪካ ፊልም ሆሊውድ አሜሪካ ይሸነፋል፣ ተመቶ ተመቶ መጨረሻ ላይ አሸናፊ ነው የሚሆነው። ለምን ነው? የብሔርተኝነት ስሜት ነው። እኛ አሸናፊዎች ነን ሁሌ የሚል ነው። ሁሌ አሸናፊ ነው የሚለው build የሚያደርጉታ ያ ነው እንደ በየደረጃው አለ እንጂ ብሔርተኝነት አለ። ችግሩ መሰለህ ብሔርተኝነት መጥፎ የሚሆነው አክራሪ ሲሆን ነው። አክራሪ ማለት የኔ ብቻ፣ ከኔ ውጭ ለማየት አልፈልግማ፣ የኔ ብቻ ነኝ፣ የኔ ብቻ ታሪክ አለኝ፣ የኔ እንትን አለኝ፣ እኔ በላይ ነኝ ወይ ደግሞ እኔ ተበድያለሁ የሚል አክራሪ የሆነ ብሔርተኝነት አስቸጋሪ ነው። እሱ ብሔርተኝነቱ መሆን አለበት መሰለህ ሌላው የሚቀበል፣ ሌላው የሚያቅፍ ህብረ ብሔራዊ መሆን አለበት ነው። በጋራ የሚቀጥል መሆን አለበት የሚል እሳቤ ነው ያለው። እና በዚህ
ህግ ማስከበር፣ ህግ ማጽናት ላይ ለምንድን ነው የኛ ፌዴራሊዝም ስርዓቱ ቅድም አንስተውታል፣ የፖለቲካ ጉዳይ ሊሆን ይችላል፣ ግን መሰረታዊ ችግሩ ምንድን ነው?
የኛ እኮ መሰረት ችግሩ መሰለህ ሁላችንም የተሰጠን ተልእኮ ስለማንወጣ ነው። እኛ ሀገር እኮ ህግ አይከበርም። እንኳን አሁን ትራፊክ ህግ መቼ ይከበራል? ትራፊክ ከቆመ ነው የምታከብረዋ፣ ካልቆመ እኮ የለም ታከብርማ። እና ስለዚህ እኛ የህግ ማክበር ድሮ አባቶቻችን ያከብሩ ነበር ይባላል። በህግ አምላክ ከተባለ ሰው አይንቀሳቀስም።
ይቆማል።
በንጉሱ
አሁን ፈልገህ ጥራው ነው የሚባለው።
በሰንደቅ ዓላማው በባንዲራው ከተባለ አይሄድም ይባል ነበር።
አይሄድም ይባላል።
አሁን የለም እንደሱ። አሁን እንደውም ህግ መጣስ እንደ አዋቂነት ነው እንደ በቃ reflect የሚደረገው በወጣቷ። አንተ ህግ መጣስ ወይ ደግሞ እንደዚህ የሆነ እንትን ብለህ ተሾልከህ ምናምን ነገር ቦታ መድረስ አወቀበት ምናምን ነው እንጂ ማህበረሰቡም እንታይ አይኮንነውም፣ ይሄ ተገቢ አይደለማ፣ ይሄ ስርዓት አይደለም፣ አብሮ አያኖርንም። እና የዛ እኮ reflection ነው፣ ያ እኮ ነው reflection ኑ መሰለኝ። ይሄ ፖለቲካ የምትለውም እኮ social የምትለውም እኮ ከማህበረሰቡ የወጣ ነው። እንደ ከሰማይ ዱብ ያለ አይደለም።
ዱብ ያለ አይደለም።
በማህበረሰቡ ውስጥ ያደገ socialized የሆነ ነው። እዛ ማህበረሰብ ውስጥ socialized የሆነ በተወሰነ በትምህርት ለመለወጥ ግን ብዙ መስራት አለበት። ያ ነው እና ህግ የማይከበረው ለዛ ነው። ሁሉም መሳሪያ ያዘ እኔ ነኝ አዋቂ ይልሃል፣ እኔ ነኝ የምወስነው ይልሃል። ያኛው ማህበረሰቡ የሚጠይቀው የለማ። ሁሉም ተወካይ ነው የማህበረሰቡ። ግን አንድ ቀን ወክሎ አልመረጠውማ እና አያውቅም።
አንድ ቀን ሄዶ ጠይቆት
እና ስለዚህ አጠቃላይ እንደ እዚህ ጋር መስራት አለብን ነው። እዚህ ጋር የህግ ማክበርን ጉዳይ፣ ህገ መንግስት ማክበርን ጉዳይ፣ አሁን ህገ መንግስቱ እኮ ብዙ መብት ነው። ቢከበር እኮ ብዙ ችግር ይፈታል። ተንቀሳቅሶ መስራት ይቻላል። ሰብአዊ መብት ነው ያለው፣ ተንቀሳቅሶ መስራት ነው ያለው። ብዙ እኮ ደግሞ progressive የሆኑ መብቶች አሉ እዚህ ውስጥ። ስለ አካባቢ ጥበቃ እኮ መብት አለ እዚህ ውስጥ። ስለ ደህንነት መብት አለ። ይሄ progressive የሆነ መብት ነው አለ እዚህ ውስጥ። ግን ይከበራል ወይ ነው። ይሄ እንዲከበር ደግሞ መስራት አለብን። ሁሉንም ማክበር ያለበት። አንተ እኮ ህግ ላይ እዚህ ህገ መንግስቱ ላይ ጥያቄ ቢኖርህም እኮ እያከበርክ ነው ጥያቄ ማቅረብ ያለብህ። እዛ በሂደት እንዲፈታ ነው እንጂ አንተ ስለፈለክ አንዱ ይቀደድልሃል፣ ተቀዶ መጣ ያለበት የወረቀት ማይረባ ይልሃል። ግን እሱ ሲፈልገው ደግሞ አንቀጽ ይጠቅሳል። ለእሱ ጉዳይ ሲመጣ ይሄ አንቀጽ ተጠቅሰ ይላል። እና ምን ማለት ነው? ይሄ እኮ እንትን ነው፣ ምን ባለው double standard ነው። Double standard ነው። ዞሮ ዞሮ ምንድን ነው እኔ የምለው ምንድን ነው፣ ህገ መንግስቱ በፌዴራል ስርዓቱም የራሱ ችግሮች አሉ። ግን ችግሮቹ በሰው የማይፈቱ አይደሉም ነው። አሁን ቁጭ ብሎ ተነጋግሮ መፍታት ይቻላል ነው። እኛ ምንለው እሱ ነው ስናስተምርማ ችግሮችን እንዘረዝራለን። እነዚህ ችግሮች መፍትሄያቸው ይሄ ሊሆን ይችላል። እኛ እንደ ባለሙያ የምናስበው ማለት ነው። እዛ ማህበረሰቡን ተነጋግሮ መፍታት ይችላል። የማይፈታ ነገር የለም። ግን ለዛ ደግሞ መረጋጋት ይጠይቃል። ስርዓት ይዞ መንቀሳቀስ ይጠይቃል። አንተ የኔ ችግር ካልተፈታ ብለህ ብትከውክ እንዴት ሊሆን ይችላል? የዛኛው ሰውዬ እኮ ችግር አለ። የሁለቱም ቀርቦ እኮ balance አድርገህ መሀል ላይ ነው የምትመጣዋ እንጂ ሁሉም የራሴ ብቻ 100% ካለ አብረህ ቀጣ አይቻልም።
አሁን እሱን ነው እያየን ያለ ነው እና አስቸጋሪውም ነገር የሆነው እሱ ነው።
አዎ፣
እስኪ ቅድም ወደ አነሳሁት ነጥብ ልመለስና ክልሎቻችን ከማዕከላዊ መንግስት በላይ አቅም አልፈጠሩም ወይ?
አዎ፣
ለማዕከላዊ መንግስት ይታዘዛሉ ወይ? ከዚህ ቀደም እንግዲህ እንዳልኩት የፌዴሬሽን የክልሎች ጉዳዮች ሚኒስትር ነበርና ምናልባት እሱ የፈለገው ወስዶ ይሾማል በሚል ይተች ነበር።
አዎ። የፌዴራል ጉዳዮች ሚኒስትር ነበር።
ያ ሌላ ጉዳይ ነው። ቢሆንም ግን እንደ ልጓም ይጠቀም ነበር እና አሁን ያ ነገር መጥፋቱ ይሆን?
አንደኛ መሰለህ እንግዲህ በፌዴራል ስርዓት ሂደት ነው ራሱ process ነው። በ process ኡ ክልሎች አሁን በእኛ context strong አይደሉም። ምንም ጥያቄ ምንም ደካማ ናቸው አይደሉም።
Strong አይደሉም።
ለመሰለህ ክልሎች እኮ resource የላቸውም። ከፌዴራል መንግስት ድጎማ እኮ ነው የሚኖሩት። የፌዴራል መንግስት ድጎማ ካላቸው እኮ መንቀሳቀስ አይችሉም። ደሞዝ መክፈል አይችላሉ። አንዳንዶቹ የራሳቸውን ወጪ በራሳቸው የሚሸፍኑት ትልቅ የሚባሉት 30% ነው። 70% የፌዴራል መንግስት ድጎማ ነው። ትናንሽ የሚባሉ ደግሞ 9% ነው በራሳቸው የሚሸፍኑት።
9 ነው።
ሌላው እንግዲህ 91% የፌዴራል መንግስት ድጎማ ነው። ይሄ አንተ resource ከሌለ ስልጣን ብቻ እኮ የትም አያደርስህማ። እና ደግሞ የሚያነሱት እነሱ ምንድን ነው፣ እኛ የራሳችን ገቢ ራሳችን ሰብስበን መስራት መቻል አለብን የሚል ጥያቄ ያነሳሉ። Resource ላይ ጥገኛ ነን ከፌዴራል መንግስት ጋር የሚል ጥያቄ ያነሳሉ። እና የዚህ የታክስ ክፍፍሉ መሻሻል አለበት የሚል ሀሳብ አላቸው። ግን ዝም ብሎ ሰው እንደው እንትን ልዩ ኃይል ምናምን ምናምን ሲያያቸው ትልቅ ሆኑ ይላል እንጂ ውስጣቸው ምንም ነገር የለም፣ ሀብት የላቸውም ነው አንደኛ። ሁለተኛ ስርዓት አለ፣ ህግ አለ። ህግ ከጣሱ ይጠይቃሉ። አሁን ለምሳሌ ህገ መንግስቱን ቢጥሱ የሚጠይቅበት ስርዓት አለ። ሁለተኛ በፌዴራል ስርዓት መሰለህ፣ በፌዴራል ስርዓት በእኛ እንደኛ ሀገር ላለ ፌዴራል ስርዓት ትብብር ነው ወሳኙ።
ትብብር ይቀድማል።
ብትተባበር በጋራ ብትሰራ ታድጋለህ። ለዛ ቢሆን ደግሞ ስርዓት ተበጅቷል። ቅድም ያልኩት የመንግስታት ግንኙነት የሚባል አለ። መንግስታት እንዴት ይገናኛሉ? ምን አይነት ስርዓት ይከተላሉ መሰለህ? መንግስታት ካልተገናኙ በጋራ እንትን ማለት አይችሉም። ማለት አንድ ሀገር ላይ ትክክለኛ ስራ መስራት አይችሉም። ለምሳሌ ፌዴራል መንግስት አሁን ፖሊሲ ያወጣ፣ ግብርና ፖሊሲ። አሁን ያ ፖሊሲ በትክክል እንዲፈጸም ካስፈለገ ከክልሎች ጋር መቀናጀት አለበት፣ ማስተሳሰር አለበት። ካለዛ እኮ ፌዴራል መንግስት እኮ የራሱ ልማት ጣቢያ ሰራተኛ እኮ የለውም። አለው እንደ የለውም። የራሱ ወረዳ office አለው የለውም። በክልሎች ነው የሚፈጸመው። ያ ሲባል መክፈት አይችልም ማለት አይደለም። መክፈት ይችላል፣ ግን አስፈላጊ አይደለም።
አይደለም።
ድግግሞሽ ነው የሚሆነው። ስለዚህ በጋራ ነው የሚሰሩት እና ብዙም ይሄን ያህል እነሱ ወጣ ያለ ነገር የላቸውም። አንዳንድ ሀገሮች እኮ ከዚህ አለፍ ብሎ ብዙ እንትን የሚያደርጉ አሉ። በፌዴራል ስርዓት ውስጥ ነው። ምንድነው እኛ ጋር ከትግራይ ጋር በነበረው conflict ህወሓት ያው ያለፈ ከውጭ ጋር ይገናኛል። መከላከያም አንዴ አሳምኜ እኔ ጋር ሰልፍ ይዋል፣ አንዴ እንዲያደርግ ይዋል ይላል። ያ ምንድነው ይሄ ህገ መንግስታዊ የሆነ ጉዳይ ነው። ይሄ ህገ መንግስታዊነት ነበረ። አንዳንዶች እንደዛ የሚያደርጉ አሉ። ግን ያ ማለት አቅም አላቸው ማለት አይደለም። እንደውም አቅም ያለው ፌዴራል መንግስት ነው።
ግን እንደው ዓለም አቀፍ ልምዱ ምንድን ነው? የሆነ mechanism የለም ወይ? እንደዚህ ፌዴራል ስርዓት ውስጥ ለፌዴራል መንግስቱ ክልሎች በተወሰነ ደረጃ አሁን የበጀትን ጉዳይ አይተናል። ነገር ግን ከዛ በመለስ ደግሞ የኛ አሁን ክልሎች ሲጠይቁ ነው ጣልቃ እንኳ የሚገባው የዜጎች መብት ተጥሷል ወይም ደግሞ እንደ ወረርሽኝ አይነት ነገር ተፈጥሯል ሲባል
አለ። አሁን ይላል እኮ እዚህ ጋር አሁን ህገ መንግስታዊ ስርዓቱ ተጥሷል ብሎ ካሰበ ክልሎች ሳይጠይቁ የፌዴሬሽን ምክር ቤት ፌዴራል መንግስት ጋር እንዲገባ ማዘዝ ይችላል
ይችላል። ከዛ በመለስ ግን የዜጎች መብት ሲነካ እሱ በክልሉ ጠያቂነት ነው የሚለው አንዱ እንግዲህ
ይላል። አይ የተወካዮች ምክር ቤትም ሊያዝ ይችላል ይላል አለ። የተወካዮች ምክር ቤትም ያዛል
እንዲህ አይነት ጠበቅ ያለ institution እንደዛኛው እንደ ፌዴራል ጉዳዮች ሚኒስትር ባይሆንም እንደው አስፈላጊ አይደለም ወይ?
አለ እኮ መሰለህ። እሱ እኮ ለምሳሌ ሰብአዊ መብት ኮሚሽን አለ። ለምሳሌ ሰብአዊ መብት ኮሚሽን እኮ እንደውም independent የሆነ ፌዴራል መንግስትን ማለት ይችላል። ይሄ ችግር ተፈጥሯል ጣልቃ ሀሳብ ማቅረብ ይችላል። ፌዴሬሽን ምክር ቤትም ይችላል። ፓርላማውም አለ። እሱ የፍላጎት ጉዳይ ነው እንጂ ተቋም ጠፍቶ አይደለም። ያው ነገሩ ነው ብሎ የመገንዘብ የመውሰድና እንትን ነው እንጂ እሱ አለ። ሁለተኛ መሰለህ መስራት ደግሞ ያለብን በዋናነት ክልሎች ራሳቸው ለምን አያከብሩም ነው። አሁን እኮ ክልሎች እንዲያከብሩ ማድረግ ለምን አንችልም ነው። እንችላለን። ክልሎች እኮ እኛ ክልሎች ናቸው። እኛ ነው የምኖርባቸው አይደል? ሰው እኮ የሚኖረው ክልል ነው። ፌዴራል መንግስት እኮ ያው የፌዴራል እንደ ሀገር ነው እንጂ ሰው በቀበሌ በወረዳ ነው ያለው። እና ስለዚህ ክልሎች እንዲያከብሩ መስራት ይቻላል። ክልሎች እኮ የኛው ናቸው። አሁን እዛ ክልል ያለው አመራርን በለው ምክር ቤትን በለው እኮ የክልሉ ምክር ቤት ለምን እንትን አይልማ አስፈጻሚ የማያዘውም ማዘዝ እኮ ይችላል። ይሄ ችግር አለ አስተካክል እኮ ሊሉ ይችላል። ካለዛ ትወርዳለህ እኮ ሊሉ ይችላል። እስከዛ ድረስ መሄድ እኮ ይቻላል። በተማመኛ ድምፅ ነፍጎ እኮ ሊያወርደው ይችላል። ያ ሁሉ አለ። ግን እኛ መስራት ያለብን ያንን ማድረግ እንደሚችሉ ማስተማር ነው ያለብንና እና ክልሎች በራሳቸው ማክበር አለባቸው መጀመሪያ። ለምን ይሄ ማንም ማክበር ያለበት ጉዳይ ስለሆነ፣ ቀጥሎ ፌዴራል መንግስት ደግሞ ብዙ option አለዋ። ፌዴሬሽን ምክር ቤት አለ፣ ተወካዮች ምክር ቤት አለ፣ ራሱ ይሄ የመንግስታት ግንኙነት አለ። መንግስታት ግንኙነት እኮ አለ እሱ ላይ መንግስታት ግንኙነት ላይ ቁጭ እኮ የሚገማገሙበት እኮ ነው፣ የሚመካከሩበት ነው፣ ተሞክሮ የሚለዋወጥበት ነው። አንዱ ክልል የተሻለ ሰብአዊ መብት እንዴት ኖረ፣ አንዱ ክልል ለምን አልኖረም፣ ከዛኛው ተሞክሮ የምትወስዳለህ አንተ ምን ስለሆንክ ነው አንተ እንደዚህ ሆነ የሚል ነገር እንዲለዋወጡ የሚፈለገው በዛ ብዙ መማር ይቻላል። እና የዛ አይነት ስርዓትም አለ የመንግስታት ግንኙነት ስርዓት የሚባል። እና እኛ ጋር እንዳልከው የተቋማት ችግር አይመስለኝም። ያን ተቋማትን በትክክል አቅም ኖሯቸው strong ነው ገለልተኛ ሆኖ ያን ነገር የማስፈጸም ችግር ነው ብዬ የምወስደው እንጂ አለ ስርዓቱ ተቀምጧል። ሌላም ዓለም እኮ እንደዛ ነው። አሜሪካ ብትሄድም ከዚህ ሌላ ነገር የለም።
አሁን እንደዛ ነው።
በተለይ አሁን ፍርድ
አሜሪካኖቹን አሁን ያሰባሰቡ የሆኑ ነገሮች አሉ። ሌሎች ሀገር የፌዴራል ስርዓት የሚከተሉ ኢትዮጵያን አሁን ያሰባሰበ ነገር ምንድን ነው? ኢትዮጵያውያን እኮ አሁን በቋንቋ አንስማማም፣ በመዝሙር አንስማማም፣ በባንዲራ አንስማማም። ስለዚህ ይሄ ፌዴራል ስርዓቱ ራሱ ማሰባሰቢያ አንድነት የሆነበት ነጥብ ምን አለ?
ድሮ አንድ አልነበረም እንዴ? ባንዲራ ቀጥ አልነበረም? ድሮ ነበር አይደል? አንድ ሀገር ነበር አይደል?
አንድ ሀገር ነበር
Empire በንጉሱ empire ሆነ በደግም ነበርና አንድ ሀገር የነበረ ስንኖር እኮ ደስታ የሚሆን መከራ የጋራ experience አለና እሱ ያሰባስባል።
ነበር። አብሮ ነበረ ነበር።
አንድ ነበር። እንደውም ሌሎች እኮ
አሁን አሰባሳቢ ማንነቱ ጠፋ። የቱ ነው የሚባለው?
እሱማ እንዳይጠፋ መስራት ያለብና እሱ እኮ ነው አይጠፋም። እሱ መሰለህ እኛ ስላላየው ነው እንጂ አለ። ማህበረሰብ እኮ እየኖረ ነው። ማህበረሰብ ውስጥ አለ እና ያን የማህበረሰብ ውስጥ ያለውን እኮ ወደ ፖለቲካው ማምጣት ነው።
ማህበረሰብ እየኖረ ነው።
ማምጣት እኮ ነው። ያሰባሰበን አለ። ብዙ ያሳለፍናቸው ነገሮች እኮ አሉ። የጋራ የሚያደርጉን ብዙ ነገሮች አሉ። ቂም ብቻ ጥላቻ ብቻ እኮ አይደለም። የጋራ እንደው ብዙ የጋራ እንትኖች አሉ። ሁለተኛ ራሱ አሁንም የጋራ እንትን መፍጠር ይችላል። ለምሳሌ ህብረ ብሔራዊነት የሚለው አንድ የጋራ ትርክት ሊሆን ይችላል። የኛ ሀገር ብዝሃነት መገለጫ የሆነ ማህበረሰብ በጋራ መኖር የምንችል ነን የሚል ሀሳብ መምጣት ይችላል። ህገ መንግስቱ ራሱ ማስተሳሰሪያ ይሆናል። በእናንተ እንዳልከው በትክክል የሁሉ መብት የሚከበርበት ከሆነ ተግባራዊ ካደረግነው ያሰባስባል። የዛ እኮ እንትን አለ፣ መርህ አለው፣ ሴቶች አሉት፣ ብዙ ነገር አለው እዛ ውስጥ መብቶች አሉ። ያን ይዘህ ያሰባስብሃል። ለምሳሌ ስዊዘርላንድ ብትወስድ የስዊዘርላንድ ማለት ጀርመን፣ ፈረንሳይ፣ ጣሊያን እና ሮማንሽ የሚኖሩበት ነው። ወደ እነሱ አሁን ምንም እንትን የለባቸውም። ስዊዝ ናቸው፣ Swiss nation ናቸው። ምንዳሳቸው እኛ እኮ ስዊዝ በፍላጎት የተሰባሰብን ይለዋል። The will nation ይሉታል። የ will nation ይላሉ። Will በ will የተሰባሰበ ነው። ቋንቋ ስላለን ባህል ሳይሆን እኛም የ will nation መሆን ይችላል።
በፍላጎት ነው።
ምንድነው እንትናቸው የሚያሰባስባቸው? ህገ መንግስታቸው ነው። በዛ ነው የሚመሩት። እንደዛ እያደረጉ የራሳቸውን እንትንም develop አድርገዋል በሂደት neutrality ያላቸው፣ በኢኮኖሚ የተሻሉ ናቸው፣ በ banking system በምናምን እያሉ በዛም የራሳቸው ማንነት የጋራ ማንነት የገነቡ የመጡበት አሉ። እኛም እዛ ማድረግ እንችላለን። የድሮም አለን እኛ ብዙ ያ ነው። እኛ ምንም የተበተነ አይደለም። እንደውም የኢትዮጵያ ማህበረሰብ በጣም የተሳሰረ ነው። መለየትም የማይችል ነው ብዬ ነው የምወስደው እኔ። ለይብትልም አትለይም። እንኳን ኢትዮጵያ ቀርቶ አስመራ ኤርትራም የተለየች ያው ለስሙ ሄድኳለች እንጂ እኮ አለ ሁሌማ መከራ ነው። መለያየት የማይችል ማህበረሰብ ስለሆነ የሚሆን ስርዓት ማበጀት ነው። አሁን ዝም ብለህ ፌዴራል ስርዓቱ እንደዛ ነው እንደዚህ ነው እንደዚህ ነው። አዎ ፌዴራል ስርዓቱ ችግር አለ፣ ግን ያ ሁሉ ችግር የፌዴራል ስርዓቱ ነው ማድረግ አይቻልም። የጦስ ዶሮ ማድረግ ተገቢ አይደለም። ጦስ ዶሮ የሚባል አለ። ፌዴራል ስርዓት ባይኖር ኑሮ ይህች ሀገር ሰላም በሰላም ትሆን ነበር ወይ? እንደዛ መልኩ መጠየቅ ነው። ሊብስም ይችላል። ምን ታውቃለህ? ልትለያይ ትችላለህ። ምን ታውቃለህ? አይታወቅማ። ፌዴራል ስርዓቱ እስከነ ችግሩ ያረገበው ነገር ሊኖር ይችላል። At least ራስ በራስ አስተዳደር ምናምን ሲሰጠው አብሮ ለመቀጠል ሀሳብ ከዛ በኋላም እኮ የመለየት ሀሳብ የነበራቸው እኮ ብዙዎች ትተዋል። የተወሰኑ ያልተውት እንጂ አዎ ያዩ አሉ።
ሁኔታውን ያዩ አሉ።
እኛ መብታችን ተከብሮ ከቀጠል ተለይተን እናገኛለን ያሉ አሉ። ተከፋፍለዋል። ቢያንስ ቢያንስ ሌሎችም ዞሮ ዞሮ ምንድን ነው እኛ ጋር በደንብ ፌዴራል ስርዓቱ ላይ መስራት አለብን ነው እንዲያውቀው።
ሰውም እንዲያውቀው አሁን እስኪ የሚያስፈልገው የክልል መንግስታትም ደግሞ ሊያውቁት የሚገባቸው ዋና ዋና አንኳር ነጥቦችን እስኪ እናንሳ።
አሁን ሰው የሚያውቀው የሚፈልገው መሰለህ፣ አንደኛ ማወቅ ያለብን የኛ ሀገር ብዝሃነት ያለባት ሀገር ናት ብል ምን ይሄን fact መውሰድ ነው። አንዳንድ ሰው እኮ መስማት የማይፈልግ አለ። ብሔር ሲሰማ የሚበረግግ አለ። እንዴ ብሔር ይላል ምናምን ያለ ምን አንተ ጋር ምን ያደርጋል?
አያስፈልግም መበርገግ።
እኔ ብሔር ነኝ ካልኩኝ መቀበል ነው። እኔ አማራ ነኝ ብሔር አማራ ካልኩኝ አማራ ነኝ በቃ አማራ ሆኜ ደግሞ ኢትዮጵያዊ መሆን እችላለሁ። የሚከለክል ነገር የለም። ይሄ ብዝሃን ማንነት እኮ ተመጋጋቢና ብዙ ነው፣ አንድ አይደለም። እኛ ጋር አንድ ማንነት ነው የሚታየው። ኢትዮጵያዊ ካላልክ ብሔር ካልክ በቃ አንተ ገንጣይ ነህ ወይ ደግሞ የሆነ ችግር ያለብህ ነው የምትባለው አይደለም። አንተ ያደግክበት አካባቢ አለ። እዛ አካባቢ share የምታደርገው ነገር ብዙ ነገር አለ። ብዙ ብዙ memory አለ። ብዙ ያደግክበት culture አለ ምናምን አለ። ያ መያዝ ምንም ማለት አይደለም። ብሔርም በለው ቡድንም በለው ምንም በለው። ከዛ ደግሞ ኢትዮጵያዊ ማንነት አለ። ለኢትዮጵያ share የምታደርገው ነገር አለ። በስፖርት ለምሳሌ በጣም ደስ ይላል ስፖርት ሲያሸንፉ ምን ሲሉ ያ ምንድነው ኢትዮጵያዊነት ስሜት ውስጥ ስላለ ነው።
ከየትም ጥግ ብትሆን
የትም ብትሆን ጦርነት ሲኖር ሲያሸንፉ ደስ ይልሃል። የሆነ ሀገር መጥቶ እንዳይሸንፍ አትፈልግማ። ያ ምንድነው ለምን ይሰማሃል? ያ ኢትዮጵያዊነት ውስጥ ስላለ ነው የሚሰማህ። እንጂ ባይኖር አይሰማህም ነበር። ሌላው እኮ አይሰማውም። ሌላው ሀገር አይሰማም። ኬንያ አይሰማውም።
ኬንያ ይሰማል።
ኢትዮጵያዊ ሰው ካንተ ይሰማሃል። የትም ኑር የትም ጫፉን ደግሞም ያ ነው። ስለ አካባቢም የራስ ስሜት ይኖርሃል። ያ ሁለቱን አስተሳስሮ መሄድ ይቻላል። ያን መቀበል ነው መጀመሪያ እኮ እኛ fact ኡ ዛሬ መቀበል። ከዛ በኋላ ያ ከሆነ okay ብዝሃነት ካለን ይሄ ብዝሃነታችንን አስተናግደን ጠንካራ ሀገር የምንገነባበት ምን አይነት ስርዓት ያስፈልገናል? ፌዴራል ስርዓቱ ላይ እስካሁን ሞክረናል። ያሉ ችግሮች ምንድን ናቸው? ምን 1 2 3 4 እነዚህ እንዴት ይፈቱ? ለዚህ ባለቤቱ ማን ነው የሚፈታው ብለህ በዛ መነጋገር ነው። በዛ ተነጋግረህ አብረህ መቀጠል ነው። ዞሮ ዞሮ ችግሮች አሉ። እንደ ማንኛውም ስርዓት ችግር ያጋጥመዋል። ግን ያን ችግሩን ዝም ብለህ ብታጦዘው ብታጦዘው መፍትሄ የለም ነው።
መነጋገርና ወደሚሆነው ነገር መምጣት ነው ማለት ነው።
አዎ እኛ የምናስተምረውም እንደዛ ነው። በእውቀት ላይ ተመስርቶ እንዲነጋገሩ ነው። አሁን ፌዴራሊዝም ላይ እውቀት ላይ ተመስርቶ ሰው መነጋገር አለበት። At least ምን የሆነ ነገር ይዞ መነጋገር አለበት። ዝም ብሎ በጨበጣ መነጋገር የለበትም። አንዳንዱ እኮ በጨበጣ ተነስቶ ብዙ ሲተነትን ይውላል። እሱ ተገቢ አይደለም። ማንኛውም ሰው የራሱ አስተያየት ይኖረዋል። ምንም አይደለም። ይሄ ሰው እንደ ሰው አስተያየት አለዋ በማንኛውም ጉዳይ ላይ።
ዶክተር ኃይለ ኢየሱስ ታዬ፣ እንግዲህ ለዛሬ በጣም ሰዓታችን ገደበን። ሌላ ጊዜም እንደዚሁ በሰፊው እንነጋገርበታለን። የህገ መንግስትና ፌዴራሊዝም አስተምህሮ ማዕከል ዋና ዳይሬክተር እዚህ ስቱዲዮ ድረስ መጥተው ይህን የመሰለ ሀሳብ ለአድማጮቻችን ስላቀረቡ በሸገር ሬዲዮ 547 የዝግጅት ክፍል በጣም አመሰግናለሁ። በሌላ ጊዜ እንገናኛለን። እግዜር ይስጥልኝ።
እኔም በጣም አመሰግናለሁ ስለጋበዛችሁኝ። ከእናንተ ጋር ወደፊት እንግዲህ በጋራ ለመስራት ጥረት እናደርጋለና ፕሮግራም በጋራ እንትን ብለን
እናመሰግናለን። የተከበራችሁ አድማጮቻችን፣ ይህ የእናንተ ሬዲዮ ሸገር 102.1 ነው። ወዳችሁና ፈቅዳችሁ አብራችሁን ስለሆናችሁ እናመሰግናለን። ሳምንታዊ 547 ዝግጅታችን ለዛሬ ይሄንን ይመስል ነበር። አብራችሁን ስለነበራችሁ እናመሰግናለን።
547።